የሮሜ መልእክት ምዕራፍ 3 ከቁጥር 21 ጀምሮ ያለውን አነብላችኋለሁ። መጽሐፍ ቅዱስ ከያዛችሁም አብረን እናንብበው። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በሥራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ሰው ያለ ሕግ ሥራ በእምነት እንዲጸድቅ እንቆጥራለንና። ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? አዎን፣ የተገረዘን ስለ እምነት ያልተገረዘንም በእምነት የሚያጸድቅ አምላክ አንድ ነው። አንድ ስለሆነ የአሕዛብ ደግሞ አምላክ ነው። እንግዲህ ሕግን በእምነት እንሽራለንን? አይደለም፣ ሕግን እናጸናለን እንጂ ብሎ ይናገራልና የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እየተማርን ያለነው ልጅነትን የምንቀበልበት መንገድ እንዴት ነው ብለን ርዕሰ ጉዳይ አንስተን ነበርና ያንን ስናነሳ ሁለት መሰረታዊ ነገሮችን ለማየት ሞከርን። አንደኛው ምን አለን? እምነት ነው አለን። እምነት በጣም ወሳኝ ነገር ነው ወገኖች፣ ለአማኞች እምነት ትልቅ ጉዳይ ነው። ሌላኛው ደግሞ ምን አለን? ዳግም ልደት ነው አለን ማለት ነው። ዳግም መወለድ በጣም ምትክ የሌለው ጉዳይ ነው ብለን መንፈስ ከሆነው አባት ዳግም መወለድ አለን። ዛሬ የምንመለከተው ከዚህም የተነሳ ያገኘነውን የመውረስ አባባ ብሎ በውስጣችን የሚጮኸውን መንፈስ ቅዱስ እንደገናም ደግሞ ልጅነታችን ምን ያህል የተረጋገጠ እንደሆነ ከገላትያ ምዕራፍ 3 ላይ ለማየት ሞከርን። ዛሬ እንደምንመለከተው እዚህ ላይ ደግሞ ስንመለከት ስለ ጽድቅ ይነግረናል እና ልጆች ከመሆናችን የተነሳ መንፈስ ቅዱስ ብቻ አይደለም የተሰጠን። መንፈስ ቅዱስ ተመልከቱ፣ በዚህ ሕይወት በዚህ ምድር በምንኖርበት ጊዜ በቅድስና በጽድቅ እግዚአብሔርን በማክበር የእግዚአብሔርን ቃል በመታዘዝ በመኖር እንድንኖር ሲያግዘን፣ እንደገናም ደግሞ ልጆች ስለሆንን የማይገባንን የማይመጥነንን ከኛ ጋር ሊሄድ የማይገባውን እምቢ እንድንል resist እንድናደርገው እንድንቃወመው የሚያስችለን መለኮት ስለሆነ በእያንዳንዳችን ውስጥ ይኖራል። ከዛም አልፎ ጸጋዎችን በማደል በእናንተና በእኔ ውስጥ ሆኖ የተለያዩ ጸጋዎችን በማፍሰስ ይሰራል። ያንን በማድረግ ሰዎችን ከታሰሩበት ይፈታቸዋል። ከልዩ ልዩ ቀንበር ነፃ እንዲወጡ ያደርጋቸዋል። እና መንፈስ ቅዱስ አንዱ ከሰጠን ጸጋ በጣም በዚህ ዘመን መነሳት አለበት ብዬ ማስበው ፍቅር የሚባለው ነው። ትዝ ይላችሁ እንደሆነ በቆሮንቶስ መልእክት ላይ ብዙ የጸጋ ስጦታዎች ከተዘረዘሩ በኋላ ፍቅር የሚለው ነገር ተነስቷል። Wow! ያለ ፍቅር የምናደርገው የትኛውም ነገር ምንድን ነው ብሎ ይነግረናል። ምዕራፍ 13 አላነባችሁትም መሰለኝ። የትኛውንም ነገር ልናደርግ እንችላለን። ሰውነታችንን የሰው ልጆች ጨካኞች ነን ታውቃላችሁ። ለእሳት መቃጠል እንኳ አሳልፈን ልንሰጥ እንችላለን ይላል። ይሄ ከእምነታችን የተነሳ ከቆራጥነታቸው የተነሳ ይህን ያደረጉ ሰዎች መቼም ይኖራሉ፣ ዛሬም አይጠፉም። ግን ያለንን መስጠቱ፣ እሳት ላይ መግባቱ፣ ማንኛውንም ነገር ማድረጉ ሲያመጣው ያለ ፍቅር ከሆነ ግን ምን ነበረ? ጠፋኝ ጥቅሱ። ታስታውሱታላችሁ? ምን እንደሚል? እንደሚጮህ ምን ነሐስ እንደሚንሿሿ ጸናጽል ሆኛለሁ። ታውቃላችሁ፣ ድምፅ አለው፣ ግን ድምፁ ምንም አይሰራም። ድምፃችን ኃይል የሚኖረው ድምፃችን impact ማምጣት የሚችለው በፍቅር ሲሆን፣ ምክንያቱም አምላካችንም በፍቅር ነው ያዳንን እና እነዛ ጸጋ ስጦታዎች በሙሉ መጠቅለያቸው ምንድን ነው ተብሎ ይታመናል? ፍቅር ነው ማለት ነው። የትኛውም አይነት የጸጋ ስጦታ መጠቅለያው ፍቅር ነው። ወገኖች ሆይ ይሄንን እንድናስብ ያስፈልጋል። እዛ ተመልከቱ። ከዚህም የተነሳ ሮሜ ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6 እንደው ጊዜ ቢኖር አንድ ላይ መታየት ያለባቸው ምዕራፎች እንደሆኑ ገብተውኛል። ለእኔ ማስረዳት አቅም ሊኖረኝ ላይኖረኝ ይችላል። እሱ እንዳለ ሆኖ እዚህ አሁን ግን ይላል ሕጉም ነቢያቱም የመሰከሩለት የእግዚአብሔር ጽድቅ ተገልጧል ይላል። እና ዛሬ የምንጨምረው ከእምነት ከዳግም ልደት ጽድቅ righteousness የሚባለውን ነው ማለት ነው። ይህም ጽድቅ የሚባለውን ነገር ስንመለከት ምን ማለት ነው? በመወለድ በተፈጥሮ ካገኘነው ልጅነት የተለየ ልጅነት ያደረገን ከእግዚአብሔር የተወለድንበት ልጅነት unique የሆነ ልጅነት ነው። ይህም ሲባል ጽድቅ ምናልባት ድጋሜ ሊሆን ይችላል እየነገርኳችሁ ያለሁት። ድጋሜ ስል አንዳንድ ነገሮች ይከለሳሉ። ዘዳግም የሚለው መጽሐፍም ተደግሞ ነው እና አጠቃላይ ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ የሚባለው የነዛ ክልሶች ናቸው። እና አንዳንድ ጊዜ ሰዎች ነገሮች ሲደጋገሙ ምንድን ነው ትምህርት የለም ሰባኪ የለም ምናምን ይላል። No, no፣ አይደለም። አንዳንድ ነገሮች revise ማድረግ ያስፈልጋል። Righteous ሆነናል ነው። ጠላት ይሄን ያውቃል። እኔና እናንተ ግን individually እናውቃለን። እኔ ባፌ ከማወራው በላይ እውነት ውስጤ convict ሆኗል። ውስጤ ያምናል። Righteous እንደሆንኩ፣ እንደጸደቅኩ፣ የእግዚአብሔር ጽድቅ እንዳዳነኝ አምናለሁ። ራሴ ምሳሌ ላድርግ ብዬ ነው። እናንተስ? እናንተስ? በእኔ ጽድቅ አይደለም የዳንኩት እና በእግዚአብሔር ጽድቅ ነው። በሕግ አይደለም የዳንኩት እና በእግዚአብሔር ጽድቅ ነው። የእግዚአብሔር ጽድቅ ማን ነው? እናውቀዋለን። ያን ጽድቅ አሁን እናውቀዋለን። እና አእምሯችን በቀላሉ እንደ ወንፊት አንዳንድ ሰዎች ይመስሉታል። ወንፊት ብዙ ጊዜ ውሃ ስታፈሱበት አይይዝም፣ ግን በጣም አስደናቂ ነገር ታያላችሁ። አንደኛ ክብደት ያመጣል። ሌላው ደግሞ የሚንጠባጠብ ውሃ አይጠፋውም ይባላል። ስለዚህ የሰው ልጆች አእምሮ እንደዛ ነው ብለው አንዳንድ ሰዎች ምሳሌ ይናገራሉ። ወገኖች ሆይ፣ እዚህ ላይ ስትመለከቱ በሕግና በነቢያት፣ ነቢያትን we respect ነቢያትን፣ ሕግንም respect እናደርገዋለን። ሁለቱ ግን የመሰከሩለት ማለት እሱን ነበር እንድትጠብቁ የነገርናችሁ ብለው የመጨረሻ prove ያደረጉለት የእግዚአብሔር ጽድቅ ተገልጧል ይላል። ክብር ለኢየሱስ ይሁን። Wow! ማን ነው ይሄ የእግዚአብሔር ጽድቅ? ለእናንተ ማን ነው? ሕጉ መስክሮለታል። ይሄው ይሄ እንዲመጣ ነበረ እስከ ዛሬ ሞግዚት ይለዋል በገላትያ መጽሐፍ ላይ ጳውሎስ። የእኔ የሞግዚትነት አገልግሎት እሱ የእግዚአብሔር ጽድቅ እስኪገለጥ ነበር ብሎ ወደ እርሱ ያመለከተለት፣ ነቢያቱም የተሰዋ ነው፣ የሚገባውን የቅድስና ሕይወት የመራ ነው፣ ከእግዚአብሔር ሕዝብ ጋር ጠላትነት ያክል ፊት ለፊት fight ያደረግነው እርሱ የእግዚአብሔር ጽድቅ ይመጣ ዘንድ እሱን የመዋጀቱን ተስፋ ለማሳየት ነበር ብለው የመሰከሩለት። የሚገርም እኮ ነው። ጌታ ኢየሱስም ሐዋርያቱ ምን አላቸው? ከእኔ ጋር ኑራችኋልና ስለ እኔ ምን ታደርጋላችሁ አላቸው? ትመሰክራላችሁ። መንፈስ ቅዱስ ይመጣል፣ እርሱም ስለ እኔ ምን ያደርጋል? ይመሰክራል። እናንተ ደግሞ ከእኔ ጋር ኑራችኋል፣ ምን ታደርጋላችሁ? ትመሰክራላችሁ። እና ኢየሱስ የምስክሮቹ ብዛት፣ አባቴ ስለ እኔ ይመሰክራል። ይሄ ሁሉ ምስክር እያለው የእርሱ ተቀባይነት ለምን አናሳ እንደሆነ፣ ማለት በዓለም ሁሉ ዙሪያ ስታዩ የክርስቲያኑ ቁጥር ብዙ ነው፣ ግን ኢየሱስን የሚፈልገው ሕዝብ እጅግ አናሳ ነው። Why? ይህ ሁሉ ምስክር እያለው፣ ይህ ሁሉ እንትን እያለው ለምን? ምክንያቱም እዛ ውስጥ መዳን እንዳለ ጠላት ያውቃል። እዛ ውስጥ የኔና የእናንተ ቀንበር የተሰበረበት እዛ የሰው ልጆች ሁሉ መፍትሄ ያለው እዛ እንደሆነ ጠላት ያውቃልና ሰዎች ሁሉ ኢየሱስን እንዲገናኙ ከእሱ ጋር እንዲተዋወቁ አይፈልግም። ለዚህ ነው ጸሐፊው ሕግም ነቢያትም የመሰከሩለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። በሕግ በኩል ሳይሆን ያለ ሕግ። የመጀመሪያው ያለ ሕግ ማለት በቃ ያለ ወንድ ከሴት ተወልዷል። ይህን አእምሮ ይቀበለዋል? ዝም ብላችሁ ያለ ወንድ ከሴት ምን አድርጓል? ተወልዷል። ያለ ሕግ። ሌላው ሕጉ አድርጉ፣ ይሄን አድርጉ፣ ይሄን አታድርጉ በሚለው መንገድ ሳይሆን እግዚአብሔር ሰዓቱ በደረሰ ጊዜ፣ ዘመኑ በደረሰ ጊዜ ከሴት የተወለደውን፣ ከሕግ በታች የተወለደውን ልጁን ላከ ይላል። ሕጉ በሚገዛበት በዛ ስርዓት በዛ ማህበር ራሱን ዝቅ አድርጎ የመጣው ያ መሲህ ያ መድኃኒት የእግዚአብሔር ጽድቅ ነው ብሎ ይነግራል። እና የእግዚአብሔር ጽድቅ ይቀጥልና እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ደጋግሞ ደጋግሞ የሚገልጸው የእግዚአብሔር ጽድቅ ተገልጧል። እንደዚሁም ደግሞ እርሱም ይልና በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። አሁን የእግዚአብሔር ጽድቅ ደግሞ universal ነው ነው የሚለን። የእግዚአብሔር ጽድቅ ለማን ነው የመጣው? ለአንድ congregation አይደለም፣ ለአንድ ሃይማኖት ሰው አይደለም፣ ለአንድ በቃ የሚጸልይ ሰው አይደለም። ለማን ነው የመጣው? ለአይሁዳውያን ብቻ አይደለም። ለማን ነው የመጣው? Universal ነው፣ ዓለም አቀፍ ነው። ተመልከቱ። ለዚህ ነው ቁጥር 22 መጨረሻው ላይ ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል፣ በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው አሁን ምን ያደርጋሉ? አሁን እያንዳንዱ ኃጢአት ሰርቷል። ሁሉ ኃጢአተኛ፣ የሚሻል የሚባል አንድ ሰው የለም። እና ይህንን ስታስቡ የሃይማኖት ሰዎችን በጣም ተስፋ ያስቆርጠናል። ጌታ ይባረክ። እንኳንም ያስቆርጠን። ሁሉ ምን አድርገዋል የሚለው የሃይማኖት ሰዎች መቀበል ከማንፈልገው አንዱ አምነን የመጣ ነው ኃጢአት ያነጻኛም ብለን ነው። ከመጣም በኋላ ደግሞ ምንድነን ጸድቀናል ምናምን የሚለው ላይ በቃ እዛ ላይ stick እናደርጋለን። ግን ሁሉ ምን ሰርተዋል? ሁሉ በአዳም እስከሆኑ ድረስ ኃጢአት ሰርተዋል፣ ኃጢአተኛ ናቸው። ሁሉ ግን በክርስቶስ ቢሆኑ የእግዚአብሔርን ጽድቅ ምን አድርገዋል? Own አድርገዋል፣ የራሳቸው አድርገዋል። ስለዚህ እያንዳንዳችንን ያጸደቀን፣ እያንዳንዳችንን ብቃት የሰጠን የእግዚአብሔር ጽድቅ እንጂ የእኛ ጽድቅ። ይህንን ብዬ ስናገር ብዙ ሰዎች የሚጠይቁኝ ጥያቄ አለ እና እኔ ከዳንኩ በኋላ በቃ ጽድቅ መስራት የለብኝም ይላሉ። No፣ እኔ እያልኩ ያለው ከዳንም በኋላ የምንሰራው ጽድቅ በሙሉ የእርሱ ነው። በእኛ ካደረው ከእግዚአብሔር መንፈስ የተነሳ፣ በእኛ ካደረው ከቃሉ ጉልበት የተነሳ፣ በእኛ ካደረው ከጸጋው ኃይል የተነሳ፣ የእሱ መንፈስ አስችሎን፣ የእሱ ቃል አስችሎን ያደረግነው ሁሉ የማን ነው? እውቅና መሰጠት ያለበት የማን ነው? የእርሱ ነው። እኔ ያለ እርሱ ጽድቅ ያው የትናንቱ ሰውዬ፣ ከ20 ዓመት በፊት የነበርኩት ሰውዬ ነኝ። አሁን በቃ ነጭ ፀጉር አውጥቼ ፀጉሬ ተመልጦ ምናምን በቃ ያንን ጽድቅ ከኔ suck ብታደርጉት ምንም ተመልሼ ያነው ሰውዬ ነው መሆኑ። ያለ እርሱ ጽድቅ ምንም ነኝ። ይሄ ገብቶኛል። እናንተና እኔስ ወገኖች ሆይ ይሄ ጽድቅ ነው። ሁሉ ኃጢአት ሰርተው እያለ ይሄ ጽድቅ ግን አጸደቃቸው። እንደሱ ከሆነ ተመልከቱ እንግዲህ አሁን ከመጣን በኋላ ጽድቅ እንሰራለን፣ እንቀደሳለን፣ ከኃጢአት እንርቃለን፣ አመፅን እንጸየፋለን። ይሄን ሁሉ ግን ያስቻለን ማን ነው? ይሄ ሰውዬ በራሱ ይሄ ሰውዬ አይደለም። እና ይህን ሰውዬ የገዛው በደም ገዝቶ የተገዛውን አደራ የተባለ የሚጠብቅ ይህን ሰው የቀደሰው ለዚህ ነው። በአምላካችን መንፈስ ታጥባችኋል፣ እንደገናስ ተቀድሳችኋል፣ ነጽታችኋል። አጥቦ ቀድሶ አንጽቶ ደግሞም የጠራችሁ የታመነ ነው ያደርገዋል። ለሰማያዊ መንግስት የሚጠብቀኝ ቅዱስ የሆነው የእግዚአብሔር መንፈስ ነው ማለት ነው። ያስቻለኝ ኃጢአትን ተጸይፌ ከሆነ በዚህ በአዳማዊ ማንነቴ ሳይሆን መለኮት የሆነው የእግዚአብሔር መንፈስ በእናንተና በእኔ ከመኖሩ የተነሳ የኃጢአትን ኃይል እምቢ ማለት አቅም አግኝተናል ማለት ነው። ያን አድርገን ከሆነ፣ ያን እያደረግን ከሆነ we are born again፣ አዲስ ልደት አግኝተናል። አዎ፣ we are child of God፣ የእግዚአብሔር ልጆች ነን። ያም ብቻ አይደለም፣ የእኛ ቅድስና በሙሉ የአባታችን ነው፣ የሰጠን ነው፣ የመለኮት ነው። እርሱን ያስቻለን። እውቅና ስንሰጥም የበለጠ ጸጋ ይበዛልናል እንጂ መሸነፍ አይደለም። ለመሰላችሁ ያለ እግዚአብሔር ቃል ምንም ነኝ። መልሼ ሳዝን፣ መልሼ ስቆጣ፣ መልሼ ሳቂም አየዋለሁ። ቃሉ ሲመጣ ግን ሲንደው አየዋለሁ። እንዴ ታዲያ ከተለወጥኩ ከየት መጣ ቂም? ከየት መጣ ጥላቻ? ከየት መጣ ቁጣ? ከየት መጣ ንዴት? እንዴ እኔ እኮ 20 ዓመት አስቆጥሬያለሁ እኮ በትንሹ። ከየት መጣ ታዲያ? አያችሁት? እውነት ሲመጣ ግን ግሽ ያደርገዋል እንደ መዶሻ ፍርስርስርስርስ። ኦ ልክ አይደለሁም። Wow! ጸጋው በእምነት አድኗችኋል የተባልነውም በኤፌሶን ምዕራፍ 2 ቁጥር 8 እና 9 ጸጋው በእምነት ምን አድርጓችኋል? አድኗችኋል። ለዚህ ነው በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። እንዲያው በጸጋው ይጸድቃሉ፣ እንዲያው ይጸድቃሉ፣ ሰርተው ይጸድቃሉ አይልም። ከጸደቅም በኋላ ግን እንሰራለን። ከጸደቅም በኋላ we share እናካፍላለን። ከጸደቅም በኋላ እንቀደሳለን። ያ ሁሉ ግን የማን ነው? በእኛ ያደረው የመንፈስ ቅዱስ እንጂ የእኛ የዚህ አሮጌው ማንነት አይደለም። እኛ ተፈጥሯችን ይሄ አይደለም አሮጌው እያልኩ ሳወራ፣ አዲሱ ማንነታችን እንዲቀደስ የተጠራ ነውና ለዚህ ነው ዘሩ በእኛ ስላለ ቃሉ ማለት ነው። መጽሐፍ ቅዱስ ሲተረጉም እንደዛ ነው የሚለው። ዘሩ በእኛ ስላለ የኃጢአትን ኃይል፣ የአጋንንትን ኃይል፣ የዓለምን ኃይል እምቢ ማለት የመቃወም ጉልበት ይኖረናል ማለት ነው። ለዚህ ነው የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ ይለያሉ ይላል። የዲያብሎስ ልጆች እንደምታውቁት ለኃጢአት በቀላሉ ነው የሚሸነፉት እና እሱ ክፉ ስለሆነ ክፋትን ለማድረግ ነው የሚበረቱት። ብርታታቸው ይህንን oppose ከ God እውነት፣ ከእግዚአብሔር እውነት፣ ከእግዚአብሔር ጽድቅ oppose ማድረግ፣ pervert ማድረግ፣ ከዛ መገልበጥ ነው ዓላማቸው። የእግዚአብሔር ልጆች ደግሞ ለእግዚአብሔር እውነት submit ማድረግ፣ submission ነው። ለዛ ነው ምዕራፍ 5 ላይ ስትመለከቱ አዳም አልታዘዘም ይልና እነዚህ ሁለቱን ያነጻጽራቸዋል። በክርስቶስ መታዘዝ፣ በእሱ አለመታዘዝ ኃጢአት ወደ ይገባ ይልናል፣ ወደ ዓለም ገባ። በእሱ አለመታዘዝ ክፉ ገዛ፣ ዓለም በሙሉ በክፉ እንደተያዘች እናውቃለን እንደተባለ ማለት አያችሁ፣ የዛ ሰው አለመታዘዝ መከራን በሙሉ አመጣ። የአንዱ መታዘዝ የኋለኛው አዳም የክርስቶስ ኢየሱስ መታዘዝ ደግሞ እኔና እናንተን በሙሉ ጻድቃን አደረገን። ለኢየሱስ ክብርና ምስጋና ይገባል። የእሱ መታዘዝ፣ ለአባቱ submit ማድረግ። የዚህ ዓለም የክፉ ልጆች submission የሚባል ነገር በሕይወታቸው አያውቁም። በቃ አባታቸውን በዛ ነው የሚያስደስቱት። እኛ ደግሞ ለእውነት submit እናደርጋለን፣ ለእውነት እንገዛለን። ያም የሆነው በዚህ በአሮጌው በወደቀ እሳቤ ሳይሆን በእግዚአብሔር የጽድቅ መንፈስ ቃል ነው። እርሱንም ይላል ቁጥር 25 ላይ፣ እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። በእምነት የሚገኝ፣ ለዚህ ነው እንግዲህ በእምነት የሚገኝ ኃጢአትም universal ነበር፣ መዳንም universal ሆኗል። በእምነት የሚገኝ ለማን? ለሰው ሁሉ በደሙ የሆነ ማለት እንደዚህ ምሰሶ የማይፈርስ አድርጎ እግዚአብሔር አቆመው ሲል ልክ እንደ ባንዲራ ብላችሁ አስቡ። ከፍ አድርጎ በእምነት የሚገኝ በደሙ የሆነ ስርየት የሚገኝበት አድርጎ አቆመው። ልክ እስራኤላውያን የነሐስ እባብ እንደሰቀሉ ማለት ነው። ጌታ ኢየሱስም መጥቶ የሚታወቀውን ጠቀሰና የማይታወቀውን ነገራቸው። እናንተ በምድረ በዳ ኃጢአት እንደዛ ሲገድላችሁ፣ ኃጢአት consume ሲያደርጋችሁ፣ እንደ fire ሲያቃጥላችሁ፣ እግዚአብሔር በነቢዩ ተናግሮ ያንን የነሐስ እባብ እንደሰቀላችሁ እንዲሁ የሰው ልጅ ይሰቀል ዘንድ ይገባዋል። ለምን? በእርሱ የሚያምኑ ሁሉ እንዲድኑ እንጂ እንዳይጠፉ፣ የእግዚአብሔር ልጆች እንዲሆኑ እንጂ እንዳይጠፉ። አያችሁ፣ እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆሙ። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ነው ይላል። ይህ ነገር ትንሽ እኔን ተፈታትኖኝ ያውቃል። ለማንኛውም አንዳንዱ ዝም ልበል። የቀደመው ኃጢአቴ በሙሉ በማን ችሎታ ተትቷል ይላል? አምላኬ ሆይ፣ በእግዚአብሔር ችሎታ። አንዳንድ ጊዜ እኮ የሆነ ነገር ስንሳሳት ጌታ ሆይ ትናንትና የተሳሳትኩ እንጂ ይቅር በለኝ እኮ አይደለም የምንለው። ይያያዛል፣ ጠላት ያያይዘዋል። ከዚያ ወስድና ያን ሰንሰለቱን ስንት ዓመት የተበጣጠሰውን ሰንሰለቱን ሊያመጣና ግጥምጥምጥምጥም አድርጎ አቤት ምን አይነት ሰው ነኝ ጌታ ሆይ ለምን ዳንኩ ብለን እስክንል ድረስ እንዲያደርሰን ይሞክራል። ያንን የቀደመውን ኃጢአት በሙሉ በማን ችሎታ ተትቷል ይላል? በሰው የመስራት ብቃት፣ በሰው የመሳለም ብቃት፣ በሰው የመመጽወት ብቃት፣ በሰው የመቀደስ ብቃት ሳይሆን በእግዚአብሔር ችሎታ የቀደመው የአዳም ኃጢአት በክርስቶስ ስቃይ በእግዚአብሔር ችሎታ የሚለው እሱ ነው። ተደመሰሰ። ይህንን ከሮሜ ምዕራፍ 8 ጋር የሚገናኝ ይመስለኛል። ለስጋ ያልተቻለውን የገዛ ልጁን ልኮ አድርጓልና ይላል። ስጋ አልቻለም። ስጋ እየተባለ ሲጠራ አዳምና የአዳም ዝርያዎች በሙሉ ማለት ነው። ብዙ ሞክረዋል። ብዙ የራሳቸውን እነሱም እንደ ሐውልት ለማቆም ሞክረው ነበረ፣ ግን አልቻሉም። ብዙ ለመስራት ሞክረው ነበር የሰው ልጆች፣ በዚያ ሊጸድቁ አልቻሉም። እግዚአብሔር ጽድቁን አምጥቷል። የእግዚአብሔር ጽድቅ ሆኖ የተገለጠው መድኃኒታችን ኢየሱስ ክርስቶስ ነው። ለእሱ ክብርና ምስጋና ይገባል። በእርሱ ሞትና ትንሣኤ እኔና እናንተ righteous ሁነናል፣ ጸድቀናል። ሃሌሉያ፣ ጻድቃን ሁነናል። አዎ አልተቀበላችሁኝም፣ ጌታ ይመስገን፣ ችግር የለውም፣ አሜን አላላችሁም። ምክንያቱም ሌሎች ገዳም ውስጥ ያሉ ሰዎች ቢሰሙ ኑሮ wow ነበር የሚሉት። ታዲያ መከራ ሳይ የኖርኩት ለምንድን ነው ነበር የሚሉት። ምክንያቱም ጽድቅን ፍለጋ ነው እነሱ እንደዛ የሚያደርጉት። እኛ በነፃ አጠገባችን ቤታችን ድረስ መጣ፣ አንኳኩቶ መሰከሩልን። ጌታ ይባርካቸው፣ ጌታ ይባርካቸው። ነገሩን፣ simply ነገሩን እና ጸድቀን አገኘነው። እና አሁን ጸድቃችኋል የሚለው ለእኛ ለብዙዎቹ ስነ መለኮታዊ ማከራከሪያ ነው።
ቆይ ጽድቅ ይቀድማል ወይስ እምነት ይቀድማል? እንትን ይቀድማል ወይስ እንዲህ ምናምን። እኔ ደግሞ ካመኑ በኋላ መዓት philosophy ያላቸው፣ አሁን ፍልስፍናውን ትተነው መዳን በእምነት ነው። በእምነት የዳኑ ግን ምን አድርገዋል? ምን አድርገዋል? በእሱ crucifixion ምን አግኝተዋል? Righteousness አግኝተዋል ማለት ጽድቅ የሚባለውን አግኝተዋል። ስለዚህ እናንተና እኔ የምንቀደሰው ጽድቅን ለማግኘት ሳይሆን ምን ስላደረግን፣ ስለጸደቅን፣ ስለ ዳንን፣ ስለተቀደስን፣ ስለጸደቅን ነው የምንቀደሰው። ስለጸደቅን already ለምሳሌ እኔ ስለጸደቅን ነው የምንቀደሰው የሚለውን አንድ ተክል ምሳሌ አድርጌ ልንገራችሁ። አንድ እኔ ገበሬ ሁኜ ሰርቼ ስለማቅ ጎተራ ላይ ያለው፣ ጎተራ ውስጥ የተቀመጠው የገበሬው ዘር ገበሬ አንተ መድከም እንትን አረገ ሰለቸህ፣ ለምን ትደክማለህ አለችና ያቺ ዘር እኔ ላስደስትህ ባለሁበት ፍሬ በፍሬ ሁኜ አድርልሃለሁ ብላ ብትነሳ ትችላለች? ትችላለች ወይ? ምክንያቱም ገበሬው ጭቃ በጭቃ እየሆነ ተሰቃየ። ከሩቅ እየሄደ ያርሳል፣ በሬዎች ይጠምዳል። ማታ ነው የሚገባው፣ ጠዋት ነው የሚወጣው፣ ደከመ። ስለዚህ ዘሩ በጣም አዘነለት፣ ራራለት እና እኔ ራሴ በራሴ አጽድቄ ራሴን በራሴ ፍሬ ማምጣት እችላለሁ ብሎ ቢነሳ እንደማይችለው ሁሉ ጽድቅም መጀመሪያ ያቺ ዘር ለመጽደቅ ከአፈር ጋር መቀላቀል አለባት። ከተቀላቀለች በኋላ እሷ ራሷ ትጸድቃለች። ከጸደቀች በኋላ ነው ፍሬ የምታስገኘው። እኔና እናንተ ቅድስና የሚባለው በሱ ከተቀደስን በኋላ የቅድስና ፍሬ የሚባለው ይሄ የመንፈስ ፍሬ ይሉታል። ሌሎቹ ደግሞ የቅድስና ፍሬ የሚሉት እኒህን ፍሬያማ የሆኑ ክርስቲያኖች ለመሆን መጀመሪያ መጽደቅ አለብን። እኛ የጸደቅነው በክርስቶስ የመስቀል ስራ ነው። ከጸደቅን በኋላ ግን ምን ይጠበቅብናል? Fruit ይጠበቅብናል። ጸድቀናልና fruit ይጠበቅብናል። ያም fruit ለራሳችን የተተወ፣ ለእኛ ብቻ የተተወ አይደለም። አንዱ ፍሬያማ ሁኑ ብሎ ጌታ ያስተማረው ልትሄዱ ፍሬ ልታፈሩ ፍሬያችሁ ደግሞ ዘላለማዊ ሊሆን ማለት ነው ሊኖር ሾምኳችሁ ብሏቸዋል። እና አንዱ ፍሬ በወንጌል ምስክርነት ሰዎችን ወደ እግዚአብሔር መንግስት ማምጣት ነው። ሌላኛው ፍሬ ግን ልንገራችሁ፣ ሌላኛው ፍሬ ወገኖች ሆይ ያለህን አጥብቀህ የሚል አለ አይደለ? ራዕየ ዮሐንስ ላይ ማንም እንዳይወስድብህ ያለህን አጥብቀህ ያዝ። Keep yourself፣ የተቀበልነውን ህይወት መጠበቅ። አንዳንድ ጊዜ በእግዚአብሔር መንፈስ ኃይል ሌሎችን impact ልናደርጋቸው ወደዚህ እውነት ልናመጣቸው እንችላለን። ጥሩ ነው። ያ ካልሆነ ግን ምን አድርጉ ተብለናል? ራስህን ምን አድርግ? በንጽህና ጠብቅ የሚል አንብቤ ያለሁ። ራስህን በንጽህና ጠብቅ። ራስን መጠበቅ ያ ፍሬ እንደሆነ ብዙ ጊዜ በቤተ ክርስቲያን ሲነገር አይሰማም። አይሰማም። ብዙ ጊዜ ነው ያልኩት። አንዳንድ ጊዜ ሊኖር ይችላል እና አንዳንድ ጊዜ ሊኖር ይችላል። ብዙ ጊዜ ሲነገር አይሰማም። ምክንያቱም ፍሬ ብዙ ሰው ከተከተለን ሰርቀንም እናምጣቸው፣ ደብድበንም እናምጣቸው። ቀደም ባለው ጊዜ አንዳንድ ወንድሞች በኃይልም ጌታን ያስቀብሉ ነበር አሉ። አንዳንድ ስፖርተኛ ምናምን የሆኑ ጌታን ትቀበላለህ አትቀበልም ምናምን ብለው፣ ትቀበላለህ አትቀበልም። ስለዚህ ስፖርተኛ መጥቶ ከሚያጣምም እሺ ምንትን ይሻላል፣ ቤት ስትሄድ ትወስናለህ አይነት ብቻ መጥተውላቸዋል። No፣ ብዙ ሰው ከተከተለን ፍሬያማ ሆኗል እገሌ ሊሉ ይችላሉ። ራሳችንን በንጽህና ከጠበቅን ግን ማን ነው የሚያይልን? ሰዎች አይደሉም እውቅና የሚሰጡላችሁ፣ የሚሰጡልኝ፣ የሚሰጡልን። ያኛውን እንተው እያልኳቸው አይደለም። ወንጌል እንስበክ፣ እሱ የዘወትር ስራችን ነው። ግን ራስን በንጽህና መጠበቅ፣ wow፣ እግዚአብሔር ይባረክ። ትዝ ይላችኋል ማቴዎስ ላይ አገልግሎት እኮ አላነሳቸውም። ጸጋ እኮ የሰጣቸው እሱ ነው። ከቶ አላወቅኳቸውም ያላቸው በምን ይመስላችኋል? እራሳቸውን ባለመጠበቃቸው ነው። ነቢይ ያደረጋቸው ማን ነው? ራሱ ነው። ጸጋ ስጦታ የሰጣቸው ማን ነው? ራሱ ነው። ግን ከእሱ እውቅና ውጭ ነበሩ። ራሳቸውን keep አላደረጉም። ራሳቸውን አልጠበቁም ማለት submit አላረጉም። ለእውነት ቃል ለጸጋው መንፈስ submit አላረጉም። ጌታ አንዳንድ ጊዜ አገልግለን ጨርሰን መንፈስ ቅዱስ የዛሬው አገልግሎት ካንተ ነው፣ ካልሆነ አቃጥለው ማለት አለብን። ማን ውስጥ? ሰው ልብ ውስጥ ይቃጠላ። የሰው የዘር ከሆነ ይቃጠል። ምን ይሰራል? አጉል ጠማማ አድርጎ ሰዎችን ከሚያሳድጋቸው ይቃጠል። እኔ እንደዚህ ነው የምጸልየው። ጌታ ሆይ መንጋውን አንተ አሰማራው፣ ይጠቀማሉ የምትለው ቦታ ላይ አሰማራቸው እላለሁ። እዛ ጋ ነው የሚጠቀሙት ካልክ እዛ አሰማራቸው።
ምክንያቱም የመንጋው እረኛ እሱ ነው። ነፍሱን ስለ በጎቹ የሚሰጥ ወይም የሰጠ የተረጋገጠ ፓስተር አለ እንዴ? እሱ ብቻ ነው። በቃ that is ነው። ስለ እኔም ስለ እናንተ የሚያውቀው፣ እኔንም መልካም በሚለው ያሰማራኝ እናንተንም ያሰማራችሁ። እውነቴን ነው። የሁላችን የነፍስ ጠባቂ እሱ ነው። የእኛ አንዳችን በአንዳችን ስልክ እንኳን ለመደዋወል ምንም ላይመስለን ይችላል። የነፍሳችን እረኛ መጽሐፉ የሚለው ወደ ነፍሳችሁ እረኛ ምን አድርጋችኋል? ተመልሳችኋል። አያችሁ፣ ወደ ምናችሁ እረኛ? የነፍስ እረኛ ደግሞ መድኃኒተ ዓለም ክርስቶስ ነው። ቤዛ የሆነልን እሱ ነው። የነፍሳችን እረኛ እሱ ነው። እሱ ነው በለመለመ መስክ የሚያሳድረን፣ እሱ ነው በረፍት ውኃ ዘንድ የሚመራን፣ እሱ ነው እውነተኛው እረኛ። ስለዚህ ወገኖች ሆይ ለዚህ ነው እሱ righteous አድርጎናል፣ እሱ አጽድቆናል። ከጸደቅም በኋላ fruit በ fruit፣ በዚህ ማንጎ እንዲገባን ብዬ ነው። እሺ፣ በዚህ ፓፓያ፣ በዚህ መዓት ነገር ብናፈራ ፍሬው በሙሉ ከተቀበልነው ከጸጋው ጉልበት፣ ከተቀበልነው በእኛ ውስጥ ከሚገዛው አምላክ ከሆነው ከመንፈስ ቅዱስ ኃይል የተነሳ እንጂ ይሄ ሰውዬ አዳማዊ በመሆኑ ያመጣው ፍሬ አይደለም፣ አይደለም። ሊያመጣም ብቻውን ሊያመጣም አይችልም። ብቻውን አንዳች ነገር ይሄ ሰው ብቻውን አንዳች ሊያመጣ አይችልም። ከሱ ጋር ከሆነ ግን የሆነ difference ይፈጥራል ብዬ የምነግራችሁ እማምነው ያለው ወገኖች፣ እንደ እግዚአብሔር ቃል ካልሆነ እናንተም አቃጥሉት። መጽሐፉን አላልኩም፣ ከልባችሁ አቃጥሉት፣ delete አድርጉት ማለት ነው። እንደ እግዚአብሔር ቃል ከሆነ ግን እንጠቀምበት፣ እናፍራበት። እሱ ነው የመንጋው እረኛ፣ እሱ ነው እውነተኛው። እና ይህንን ማወቅና ማመን አለብን። ጻድቅ እንዲሆን ይላል። ይቀጥልና በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱም ይላል፣ ራሱ ክርስቶስ ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። እና የተትረፈረፈ ጽድቅ ተገልጧል። በዚህ ዘመን 2000 ዓመት ሞልቶታል። እና የተትረፈረፈው ጽድቅ፣ የተትረፈረፈው ቤዛነት፣ የተትረፈረፈው መዳን የሆነ ወቅት ላይ limit ይደረጋል፣ ይወሰናል። ጽድቅ በፍርድ ይመካል ተብሏል እና የፍርድ ዙፋን ይገለጣል። ወገኖች ሆይ አሁን ምንድን ነው ያለው? አሁን የተትረፈረፈ ጸጋ ነው ያለው። አሁን የተትረፈረፈ ቤዛነት ነው ያለው። ከጥቂት ጊዜ በኋላ፣ ጊዜውን አላውቀውም። ከዛ ጊዜ በኋላ ግን ነገር ሁሉ lock ይደረጋል። Lock መዓት ሰው አርፍጄ ነው፣ እንትን አደናቅፎኝ ነው ምናምን ነው፣ no፣ በቃ time up የሚባልበት ጊዜ ከፊት ለፊታችን እየመጣ ነው። ለዚያ ነው በክርስቶስ ያገኘነውን የእግዚአብሔርን ጽድቅ እንወቅ፣ ያንንም በልባችን እንያዝ፣ ያንንም የህይወታችን መርሆ እናድርገው። እግዚአብሔር አጽድቆኛል፣ በልጁ በኢየሱስ ሳምን ጸድቄአለሁ። ከዚህም የተነሳ የመቀደስን አቅም አግኝቻለሁ። ኃጢአት በእኔ ፊት የተናቀ እንዲሆን አስችሎኛል። ምክንያቱም የእግዚአብሔር ልጅ ነኛ። አባቴ ፊት ይህን ማድረግ እንደማልችል ሁሉ እግዚአብሔር everywhere አለ፣ በተዘጋ ቤት ውስጥ አለ፣ ሌሊት አለ፣ ቀን አለ። እኔ ደግሞ የእግዚአብሔር ልጅ ነኝ። እግዚአብሔር የትም ቦታ ያየኛል። የምሰራውን ስራ ሳይሆን የማስበውን ያውቃል። ስለዚህ እንደ አባቴ ሀሳብ ልኖር ይገባኛል የሚለውን submission ልናሳይ ይገባናል። አባቴ ነው፣ አምላኬ ነው፣ እሱ ነው መሪ የሚለው። ቀጥልና ትምክህት እንግዲህ ወዴት ነው ይላል። ታዲያ መዳን በእግዚአብሔር ጸጋ ከሆነ፣ መጽደቅ በእግዚአብሔር ጸጋ ከሆነ፣ ዳግም ልደት በእግዚአብሔር ጸጋ ከሆነ ትምክህት ማለት ሰዋዊ ትምክህት ቀረ። አንዱ ከአንዱ የሚበልጥበት ትምክህት ቀረ። እንትን እስኪ አንዳንድ የሃይማኖት ድርጅቶች እኮ ምዕመናንንና ዋናውን ታውቁታላችሁ አታውቁትም? ልዩነት አለ እኮ። ለምን ይመስላችኋል? ምዕመኑ የሚለይበት አለ፣ ዋናው የሚባለው ሰውዬ የሚለይበት አለ። ወይ ባለባበስ፣ ወይ በሆነ ነገር፣ ወይ በድምፅ፣ ወይ በምን፣ ለምን የተለየ መሆኑን ለማሳየት ነው። ግን ተመልከቱ እዚህ ጋር ትምክህት የለም። አንዱ ከአንዱ የሚሻል የለም። አንድ ነን ብሎ ይናገራል። ከዛስ ተመልከቱ፣ እርሱ ቀርቷል ትምክህት የሚባል። ጌታ ይባረክ። ትምክህት የለም። ከዛስ በየትኛው ሕግ ነው መልሶ ይጠይቃል። በስራ ሕግ ነውን? እንዴ በስራ እንጸድቃለን የሚሉ ሰዎችስ እንደማለት ነው። በስራ መጽደቅ እንደማይታይ እንደማይቻል ምዕራፍ 4 ያሳየናል። Oh my Lord፣ በስራ መጽደቅ እንደማይቻል ምዕራፍ 4 የሚያሳየን አብርሃም በስራ ምን አላደረግም? ያንን አልጸደቀም። ዳዊትስ ስንል ዳዊትም በስራ አልጸደቅም።
ቀጥልና ስለኛም ሲያመጣ ምዕራፍ 4 ቁጥር 23 ላይ ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተነገረ የተጻፈ አይደለም፣ ስለ እኛም ነው እንጂ ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅም የተነሳውን ጌታችንን ኢየሱስን ከሙታን ባስነሳው ለምናምን ለእኛም ይቆጠርልን ዘንድ አለ ይላል። ኢየሱስን ከሙታን አስነስቶታል ብለን እግዚአብሔር አብን trust ብናደርግ፣ ኢየሱስን ከሙታን አስነስቶታል ብለን መንፈስ ቅዱስን ብናምን፣ ኢየሱስን ከሙታን አስነስቷል ብለን ብናምን ለእኛም ጽድቅ ይቆጠርልናል ይላል። ጽድቅ በስራ አይደለም። ጽድቅ በምንድን ነው? በእምነት። ማን ላይ ባለ እምነት? ኢየሱስ ክርስቶስ ላይ ባለ እምነት። ለዚህ ነው righteousness አግኝተናል፣ ጸድቀናል እምላችሁ። እና የመጀመሪያውን ስትመለከቱ ከምዕራፍ 4 ከቁጥር 1 እስከ 8 ያለውን ስትመለከቱ፣ እስከ 6 ያለውን ስትመለከቱ ስለ አብርሃም ይናገራል። ከዛ በኋላ 7 ጀምራችሁ የተወሰኑ ቁጥሮችን ስትመለከቱ ስለ ዳዊት ይናገራል። ዳዊትም ይላል እግዚአብሔር መተላለፋቸውን ምን ያደርጋል? አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው። እንግዲህ ይህ ብፅዕና ስለ መገረዝ ተነገረ ወይስ ደግሞ ስላለመገረዝ? እምነቱ ለአብርሃም ጽድቅ ሆኖ ተቆጠረለት እንላለንና። ማን ነው ቀድሞ የመጣው? ግርዘት ነው ወይስ እምነት ነው የመጣው ይላል። ወደ አብርሃም ቤት ግርዘት ስራ ነው። ስራን represent የሚያደርግ ከሆነ ግርዘት ቀድሞ አልመጣም። የተገረዘው በስንት ዓመቱ ነው? እንደሱ ካለ በ90 ምናምን ዓመቱ ነው። እሺ ያመነውስ ገና 70 ምናምን እያለ ነው። ስለዚህ እምነት ነው ቀድሞ የመጣው። እምነት ነው የሚያጸድቀው። እምነት አጽድቋችኋል ነው የዛሬው መልእክቴ። እምነት አጽድቆኛል ነው የዛሬው መልእክቴ። እምነት ምን አድርጎናል? አጽድቆናል። አውቃለሁ ይሄ ማንነታችን ብዙ material ነገር ይወዳል፣ ደስም ይለዋል። እና material በሆነ ነገር ምናምን ብንባባል እንሟሟቃለን። ግን ይገርማችኋል፣ በ material የማይገኝ ጽድቅ አግኝታችኋል፣ እንኳን ደስ ያላችሁ። አግኝቻለሁ፣ እንኳን ደስ ያለን። አዎ ያንን ነው። እና ይገርማችኋል፣ የቀደመው የሃይማኖት ድርጅት ውስጥ እያለን ስለ ጽድቅ ሲነገር ሁሉን ስለ መተው ነበር የምናስበው። ሁሉን ስለ መተው ነበር የምናስበው። አሁን ያለንበት ጋር ስናስብ ደግሞ ስለ መተው ሳይሆን ስለ ማግኘት፣ ስለ ሁሉን ስለ መውሰድ፣ ሁሉን ስለ መውሰድ ስለምን ነው የምናስበው? Balance ኡ መያዝ አስፈላጊ ነው ወገኖች። በእምነት ጸድቀናል። በእምነት ላጸደቀን ለኢየሱስ ክብርና ምስጋና ይሁን፣ ለእሱ ክብር ይሁን። አሜን። እታች የተገለጹት ሶስቱ ምሳሌዎች አንደኛው አብርሃም፣ ሁለተኛው ዳዊት፣ ሶስተኛው እኛም የጸደቅነው በምንድን ነው ይለናል? By faith ነው። በእምነት ጸድቃችኋል ይለናል። እና በእምነት የሚገኘው ጽድቅ ስንል የማንን የእግዚአብሔርን ጽድቅ የእኛ ለማድረግ ማንን ማመን አለብን? ክርስቶስን ማመን አለብን። ክርስቶስ ኢየሱስ የእግዚአብሔር ልጅ እንደሆነ፣ ክርስቶስ ኢየሱስ ስለ ኃጢአታችን እንደሞተ፣ ክርስቶስ ኢየሱስ ስለ እኛ እንደተነሳ፣ ክርስቶስ ኢየሱስ በደላችንን በመስቀል ላይ እንዳስወገደልን ማመን አለብን። ያን አምነን ከሆነ በእግዚአብሔር ችሎታ ኃጢአታችን ተወግዷል። በማን ችሎታ? በእግዚአብሔር ችሎታ። አንዳንድ ሰዎች 1 ብር ዘርዝረው ወይም 10 ብር ዘርዝረው ይሰጣሉ። ለምንድን ነው ሲባሉ የሆነ ነገራቸውን ለማስቀነስ ነው። ኃጢአት በደላቸውን ሊያስቀንሱ ነው። ኃጢአታችን የሚቀነሰው በደላችን የሚቀነሰው 1 ብር ዘርዝረን ስለሰጠን፣ 10 ስለዘረዘርን፣ ሚሊየን ስለሰጠን አይደለም። እኛ አማኞች የምንሰጠው ስለጸደቀን እንጂ ለመጽደቅ አይደለም። የምናካፍለው የምናደርገው ከአባታችን ያየነውን ያንን ማንነታችን ስለሆነ እንጂ አንድ የጸደቀ ዛፍ ቅድም እንዳልኳችሁ የሚያፈራው ማንነቱ ስለሆነ እንጂ ገበሬ ለማስደሰት ብሎ አይደለም። እኔና እናንተ በእምነት ጸድቀናል። ከጸደቅን ዘንዳ የሚታይብን fruit በሙሉ የእኛ ሳይሆን አዲስ አድርጎ ለፈጠረን የፈጣሪያችን ነው። አዲሱ ማንነታችን ነው። አሮጌው ምን አድርጓል? አልፏል። ያ old የሆነው ያ የተበላሸ ነገር የሚያመርተው ያ በክርስቶስ የመስቀል ስቃይ ተወግዷል። ጩኸት፣ ቁጣ፣ ንዴት፣ ምሬት፣ ጥላቻ ይሄ ሁሉ ከኛ ላይ ምን አድርጓል? ተወግዷል። ይህ ስንል ወቅታዊ እና ጊዜያዊ የሆኑ አንዳንድ ነገሮች በገጠሙ ቁጥር ታዲያ ይሄ ለምን መጣ የሚል እሳቤ እንዳናስብ ቶሎ ብለን ወደ position ኣችን እንምጣ። አሮጌ ማንነታችን ጋር በቀላሉ ልንፋታ አንችልምና ቶሎ ብለን ስፍራችን እንያዝ ነው። እኔ የእግዚአብሔር ልጅ ነኝ፣ ይሄ ቦታ አይደለም፣ ይሄ ስፍራ አይደለም፣ ይሄ ማንነቴ አይደለም፣ ይሄ አባቴ ባህሪ አይደለም፣ ይሄ አሮጌው ነው ብለን ቶሎ ብለን ስፍራችንን እንድንይዝ የአምላካችን ቃል ያስተምረናል።